ሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። ሰላም ናችሁ? እንዴት ናችሁልኝ? እግዚአብሔር ይመስገን ሰላም ነኝ። ባላችሁበት መልካም ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ይወራ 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 ጉማ Award ምን ተፈጠረ? ተሸላሚዎቹ እነማን ነበሩ? ምን አይነት አነጋጋሪ ጉዳዮች ተፈጠሩ? አሽሩካ ቻናል ዛሬ ፈታ ፈታ እያልን ቁም ነገሮችን ላደርሳችሁ ከች ብዬላችኋለሁ። አሽሩካ የምርጦች ምርጫ ነኝ። ይመቻችሁ። ስምንተኛው ጉማ Award ትላንትና በአዲስ አበባ ስካይላይት ሆቴል ተካሂዷል። እጅግ በርካታ ተወዳጅ ተደናቂ አርቲስቶች ተገኝተዋል። ከ content creator ከሚባሉትም social media እንቅስቃሴ ከሚያደርጉት አንዳንዶች ተገኝተዋል። እነ ዩቲ ዴቫ፣ እንደዚሁ አራት ኪሎ Entertainment የሚባሉ ቲክቶከሮች ተገኝተዋል። በርካታ በሙያው ዙሪያ ያሉ አርቲስቶች፣ ሚሊየነር መንሱር ጀማልም እንግዲህ ተገኝቷል። አዎ፣ እነዚህ የመሳሰሉ ሰዎች ተገኝተዋል። ምን ተፈጠረ? እንመልከት። ስምንተኛው ጉማ ሽልማት ጉማ Award ተሸላሚዎች አሸናፊዎች እነማን ናቸው የሚለውን ስንመለከት በተከታታይ ድራማ ምርጥ ተከታታይ ድራማ ጽሁፍ ቤዛ፣ አዜብና ቅድስት ሶስቱ ቦምቦች እረኛዬን የጻፉት እነዚህ ተሸልመዋል ማለት ነው። ምርጥ ተከታታይ ድራማ በሚለው እረኛዬ ድጋሚ ሽልማቱን ወስዷል። ምርጥ ተከታታይ ድራማ ተዋናይት በሚለው ሳያት ደምሴ እረኛዬ ተሸላሚ። በቃ እረኛዬ ተቆጣጥሮታል እንዳለ ተከታታይ ድራማ ምንም ጥያቄ የለውም። ከዚህ በኋላም እረኛዬ ብዙ ሽልማቶችን የሚወስድ ዘመን ተሻጋሪ የሆነ ስራ ነው የተሰራው። ምንም ጥያቄ የለውም። ሳያት ደምሴ ግን ያው ከማንኛውም ውድድር ራሴን አግልያለሁ ብላ ነበረ። በግሌ ከየትኛውም የውድድርና የእጩነት ክብር መድረክ ራሴን አግልያለሁ። ወደፊትም ይህን ከግል አቋም ለስራዬ ካለኝ የተለየ ትርጉምና የስራዬን ወዳጅነት ከማክበር እንጂ ከሌላ በፍጹም እንዳይታይብኝ አደራ እላለሁ። አመሰግናለሁ ብላ ያው ኢንስታግራም ገጿ ላይ ሀሳቧን አስፍሯ ነበረ። ስለዚህ ሳያት ብትመረጥም ያው ሽልማቱን አልወሰደችውም። እናም የተከታታይ ድራማ ምርጥ ተዋናይት goes to የሌላኛዋ የእረኛዬ ፈርጥ የሆነችው ወደ ድርበ ወርቅ ሰይፉ የሚሄድ ይመስለኛል። ያው እረኛዬ ላይ በጣም ብዙዎቹ ብቃታቸው እንደሚታይ ነው፣ ምንም ጥርጥር የለውም። በነገራችን ላይ እረኛዬ ድራማ መች ይመለሳል የሚል ጥያቄ ላላችሁ በቅርቡ ሳያት ደምሴ ከሰጠችኝ መልስ እንደተረዳሁት ብዙ ውጣ ውረዶችን አሳልፈናል። ያም ጊዜ አልፎ ድራማውን በቅርቡ ወደ እናንተ እናደርሳለን የሚል ነገር። በተያያዘ አርቲስት ሰለሞን ቦጋለ ትወና ላይ እያሉ እየሰሩ ባለበት ወቅት ጉዳት እንደደረሰበት ሰምተናል። እግዚአብሔር ይማርህ እላለሁ። በዚህ አጋጣሚ ያው እረኛዬ ያው ያሉበትን ነገሮች አልፎ ዳግም እንደሚመጣ እንደሚያስደስተን ተስፋ እናደርጋለን። በጉጉት እንጠብቃለን። ሌላ ሽልማት ምርጥ ተከታታይ ድራማ ተዋናይ አርቲስት ብርሃኑ ድጋፌ ከእግር እሳት ተሸልመዋል። እንዲሁ የእግር እሳት ምርጥ ተከታታይ ድራማ ዳይሬክተር በሚልም አሸንፈዋል። አብርሃም ገዛኸኝ። በጣም በጣም ደስ የሚለው የእግር እሳት እጅግ ከወደድኳቸው ተከታታይ ድራማዎች ውስጥ ማስቀምጠው ነው። ያልተመለከታችሁ በዚህ አጋጣሚ እንድታዩት ያው ኢቢኤስ ላይ ሙሉ ድራማው አለ፣ ተጠናቋል። በነገራችን ላይ እጅግ ውብ የሆነ ነው፣ ደስ የሚል ነው፣ ይገባቸዋል እላለሁኝ። ተስፋ የተጣለባት ተዋናይት ህፃን መግደላዊት አስተራይ በፍቅር ጥግ ላይ ባሳየችው ትወና ተስፋ የተጣለበት ተዋናይ ህፃን ሳሙኤል ወንዲፍራው በስንብት በተባለው ፊልም ላይ ባሳየው ብቃት፣ ምርጥ ረዳት ተዋናይት አርቲስት እታፈራው መብራቴ ማን ያዘዋል በተሰኘው ፊልም ላይ፣ ምርጥ ረዳት ተዋናይ አርቲስት ሽመልስ አበራ የፍቅር ጥግ በተሰኘው ፊልም ላይ። ሽመልስ አበራ ጆሮ ላለፉት ዓመታት በጥበቡ ላይ ብቃታቸውን ካስመሰከሩ ሰዎች መካከል የሚጠቀስ ነው። ደስ ይላል። እንኳን ደስ አላችሁ እያልን የዓመቱ ምርጥ ተዋናዮች የሚለውን ደግሞ እንመለከታለን። ምርጥ ተዋናይ ተብላ የተሸለመችው አርቲስት አምለሰት ሙጬ ነች። ምን አለሽ ላይ ባሳየችው ብቃት ነው የተሸለመችው። ምርጥ ተዋናይ ደግሞ አርቲስት እንግዳ ሰው ሀብቴ ቴዲ ነው። ግዛት በተባለው ፊልም ላይ ባሳየው ብቃት የተሸለመው ማለት ነው። በጣም ደስ የሚል ነው። በበደሌ ስፔሻል ምርጥ የተመልካች ምርጫ የተባለው ፊልም የፍቅር ጥግ ሆኗል ማለት ነው። ምርጥ ዳይሬክተር ደግሞ ኑር አክመል ማን ያዘዋል በተሰኘው ፊልም የዓመቱ ምርጥ ፊልም ማን ያዘዋል በሚል ተሸልመዋል ማለት ነው። ማን ያዘዋል የተሰኘው ፊልምም ሽልማቶችን ካግበሰበሱት ውስጥ ተሰልፏል ማለት ነው። የዓመቱ ምርጥ sitcom ድራማ የተባለው ገምቱ።
ከአመት እስከ ዓመት ሲያስቀን የከረመው 9ኛው ሺ ነው። በጣም ደስ ይላል። እናም ጉማ አዋርድ ከጥበቡ ጀርባ እጅግ በርካታ ተጽዕኖ የፈጠሩ፣ አስተዋጽኦ ያበረከቱ ሰዎችንም ሸልመዋል። እንግዲህ ላሸነፋችሁ በሙሉ እንኳን ደስ አላችሁ። ከአሽሩካ ቻናል መልካም ምኞቴን እገልጽላችኋለሁ። በጣም ደስ ይላል። ሽልማት ማበረታታት ተመንደጉ አሪፍ ነው ማለት ደስ የሚል ነገር ነው። በተለይ እኛ ኢትዮጵያውያን ከማበረታታት ምናምን ከመሸላለም ከመደናነቅ ብዙ ችግር ስላለብን እየተቀረፈ የሚመጣ ነገር ይመስለኛል። ለዛ award ና ሌሎችም ተመሳሳይ ነገሮች ለጥበቡ ትልቅ አስተዋጽኦ የሚያበረክቱ ናቸው ብዬ አምናለሁ። ሌሎች የተፈጠሩ ጉዳዮችን ደግሞ እንቃኛለን።